ቅዱስ ላሊበላን የጠየቅኩት ነገር ምንድን ነው? እባክህ ቅዱስ ላሊበላ እባክህን ብቻዬን አታምጥ ብዬ ቤተ መስቀል ውስጥ ነበርኩ የነበርኩት። ብዙ ጊዜ ምን ልምድ አለኝ እኔ አብያተ ክርስቲያናት ላይ ሲሄድ ከቻልኩ ቀድሼ ስጋው ደግሞ ተቀብዬ የመሄድ ወይም የሆነ አንድ ለቤተ ክርስቲያን የሚገባውን ነገር አድርጌ መመለስ እወዳለሁና እባክህን ብቻዬን አታምጣኝ ብዬ ስጋው ደግሞ ተቀብዬ ወጣ። በወሩ ጥር 28 ከክብርት ባለቤቴ ጋር ተገናኘ። ባል እኮ ለሚስት የመጀመሪያ ልጇ ነው። ሚስት እኮ ለባል የመጀመሪያ ልጁ ናት።
በጣም መልካም ባል ነው። እግዚአብሔር ነው የሰጠኝ። በጣም ጥሩ በቃ ለልጆቹም ለቤተሰቡም በጣም መልካም።
እግዚአብሔርን በፍጹም እንጠይቀው፣ በእሱ ላይ እንታመን። አንተ ከፈቀድከው ይምጣ እንበል። ለምን መጥቶም ጤነኛ ያልሆነ መጥቶም ታይቶ የሚጠፋ ብዙ ልጆች አሉ። እኔ በስሟ አልጠራትም፣ እማ ብዬ ነው የምጠራት። እንደውም አንዴ ማዘርጋ ደወልኩና hello ቴቴ እስቲ እናቴን አገናኘኝ። ለእኔ ያው
እንደ እናት እናት
ከእሷ ጋር ስንገናኝ እንደው ትዝ ይለኛል፣ fade ያደረገ ሸሚዝ ነበረ የለበስኩት። እዛ በቃ ምንም ማንነቴን ነው እንጂ እንድትፈልግ የምፈልገው ከላይ ያለውን ነገር ወይም ደግሞ ገንዘብ መኖር አለመኖሩን አይደለም። እና ያችኑ fade ያደረገችዋን ሸሚዜ እችን ፈልገሽ እንዳትመጪ አያስፈልግም ማለት ግን አይደለም። እኔም እችን ያንቺን እችን አልፈልግም አያስፈልግም ማለት ግን አይደለም። አማትና ምራት የሚባሉ ነገሮች እኛ ቤት በእናትና በልጅ ተሸፍኗል።
ልጄ ለማለት ሁሉ ይከብደኛል እና አባቴ ብለው ይቀለኛል አይደል?
ጠብቆ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምንሰነበታችሁ። ሳምንታዊው የጥንዶቹ ዝግጅታችን እነሆ ጀምሯል። ዛሬ እንግዳችን ያደረግናቸው በወንጌል ብዙ ሕዝበ ክርስቲያኑን የሚያጽናኑ የሚያስተምሩ፣ በተለይ ደግሞ ለዛሬው ዝግጅታችን ትልቅ ትምህርት የሚሰጡን ብዙ ቁም ነገር የሚያስተላልፉልንን እጅግ የምንወዳቸውን በአገልግሎታቸው የሚወደዱትን ቀሲስ ጥላሁንን ዛሬ እንግዳ አድርገናቸዋል። ስለ ፍቅር ታሪክ ብዙ ያወሩናል። ተግዳሮቶችንም እንመለከታለን። ጋብቻ ጥቅሙ ምንድን ነው እናነሳላችኋለን። በሰፊው የምንማማር ነው የሚሆነው ማለት ነው። እንግዲህ ክቡር አባታችን በብዙ አድባራት አገልግለዋል። አሁን ደግሞ ያሉበት ጥንታዊው ታሪካዊው ገነተ ጽጌ ቅዱስ ጊዮርጊስ እንግዲህ ሰባኪ ወንጌል ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ያላችሁበት ሆናችሁ ታዲያ ዝግጅቱን እንድትከታተሉ በተለይ አሁን አዲስ ያገባችሁ ሰዎች፣ ለማግባት ያሰባችሁ ሰዎች ቀሲስ እጅግ የሚጠቅም ትምህርት ስለሚያስተላልፉ እስከ ዝግጅቱ ፍጻሜ ድረስ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። ዝግጅታችን እነሆ ጀምሯል። ዲያቆን አቤኔዘር ምህረቱ እያጋፈርኩኝ እንግዲህ ቆይታ አደርጋለሁ። እንዴት አሉ ቀሲስ?
እግዚአብሔር ይመስገን።
ይፍቱኝ ሰላም አሉ።
እግዚአብሔር ሁላችን በቸርነቱ ይባርከን። እንደምን አላችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። እጅግ ደስ ይላል። እንግዲህ ቀሲስ ጥላሁን ብዙ ወንጌል የሚያስተምሩ ነዎት። አሁን ደግሞ እንደው ብዙ ሰው እያገባ ነው። ይሄ ደግሞ እጅግ የሚደነቅ ነገር ነው እና እንደው ወደ ቁም ነገሩ ወደ ዋና ጉዳይ ከመግባቴ በፊት አንድ ጥያቄ ለቀሲስ ጥላሁን ማቅረብ ፈለግኩኝ። አንድ ስዕለትን ተስለው ያም ስዕለታቸው ደርሶላቸዋል ሲባል ሰማሁና እንደው ወደ ጉዳይ ከመግባቴ በፊት እስቲ ወደዛ ልውሰድዎት። ምን ነበረ? እንዴት ነበር?
ቅዱስ ላሊበላ ለእኔ ያደረገው ብዙ ነው። እንደዚሁም ግሸንም የሄድኩበት አጋጣሚ አለ። በየቦታው እንለምን እንጠይቅ ነበር። ያው ካህናት፣ አገልጋዮች፣ ዲያቆናት ስንሆን ለሕይወታችን በጎ የምትሆን ሴት እንመኛለን። ወደ እግዚአብሔር የምታቀርብ ሴት፣ ማንም ሰው በሕይወቱ ደስተኛ ሆኖ እንዲኖር ይፈልጋል እና እግዚአብሔር ፈቅዶ ታህሳስ 2007 ላይ 2007 ታህሳስ 28 ላሊበላ ነበርኩኝና ቅዱስ ላሊበላን የጠየቅኩት ነገር ምንድን ነው? እባክህ ቅዱስ ላሊበላ እባክህን ብቻዬን አታምጣኝ፣ ብዬ ቤተ መስቀል ውስጥ ነበርኩ የነበርኩት። ብዙ ጊዜ ምን ልምድ አለኝ እኔ አብያተ ክርስቲያናት ላይ ሲሄድ ከቻልኩ ቀድሼ ስጋው ደግሞ ተቀብዬ የመሄድ ወይም የሆነ አንድ ለቤተ ክርስቲያን የሚገባውን ነገር አድርጌ መመለስ እወዳለሁና እባክህን ብቻዬን አታምጣኝ ብዬ ስጋው ደግሞ ተቀብዬ ወጣ። በወሩ ጥር 28 ከክብርት ባለቤቴ ጋር ተገናኘን እና ቅዱስ ላሊበላ ለእኔ ያደረገው ነገር ብዙ ነው። ያው ብቻዬን አታምጣኝ ብዬዋለሁ። ያው ብቻዬን አላደረገኝም።
በእውነት ደስ ይላል ቀሲስ። እንግዲህ ቅዱስ ላሊበላ ሰውን እንደሰማ ሰውን እንደረዳ ሁላችንም ይርዳል። እንግዲህ ቅዱስ ላሊበላ ሄደው ጥያቄ ጠየቁ። ከዚያ ከዓይነ ጥቅሻ ፈጥኖ መልስ ተመለሰ። ከዚያ በኋላ እንደው ትውውቁ እንዴት ነበር ቀሲስ?
አዎ ምንድነው ስለ ትዳር በጣም እግዚአብሔርን እንለምን ነበር። ምን አይነት ናት የኛ ሚስት? እኔና አንድ ቀሲስ መጋቤ ጥበብ ቀሲስ ፍቅረ ሰላም የሚባሉ አሁን አሜሪካ ኦሃዮ ኮሎምበስ የሀገረ ስብከቱ ትምህርት መምሪያ ኃላፊ ናቸውና ማልቀስ የምናለቅስ ነው። በጎ የሆነችዋን ሴት ምን አይነት ሴት ነው እኛ የምትፈልገው? እንግዲህ በከተማ መወለድ በከተማ ማደግ በጣም ብዙ ነገሮች አሉ። ሁሉንም ነገር እያየን ያደግነውና ለእኛ የምትሆነው ደግሞ ምን አይነት ናት ብለን ሐመረ ኖህ እንጦጦ ኪዳነ ምሕረት እየሄድን እመብርሃን እባክሽ እንላለን። እዛ በኋላ የስዕለቱ ፍጻሜ የሆነው ቅዱስ ላሊበላ ላይ ሆኖ እግዚአብሔር ፈቅዶ ልክ ለቅዱስ ላሊበላ መስቀል ክብራ እንዳለች ለእኔም እሷ አለች እና ይሄንን የምናየው ነው። ሌላው ግን ያው ትውውቁ ያስተዋወቀን ወንድሟ ዲያቆን መምህር ሳሙኤል አስረስ ይባላል። ቴዎሎጂ አብረን ተምረናል።
እጅግ በትረካዎቹ እጅግ የምንወደው
በጣም አሁን እንደውም እሱም የኔ ንስሐ ልጅ ሆኖ እግዚአብሔር ፈቅዶ ወደዚህ ወደ በጎ ማንነት ወደ ትዳሩ መጥቶ እግዚአብሔር በእሱ አድሮ ነው የሰጠኝና ሲሰጠኝም ደግሞ የዘመዳቸው ሰርግ ነበር።
እሺ
እዛ ሰርግ ላይ ላስተምር ሄጃለሁ።
እሺ
ከዛ በኋላ በዚያ ሰርግ ላይ እንዴት ነው የማየው? እኔ ቀድሜ ታይቻለሁ መሰለኝ። ያው እግዚአብሔር አዳም ብቻውን ይሆን ዘንድ መልካም አይደለም እንዳለው ያንን እኔም ታይቻለሁ መሰለኝና በጣም በጣም እግዚአብሔር ሰምቶኛልና የሚገርማችሁ ያው ሰው ልቦናው መደንገጥ አለበት ይባላል።
ጸሎቶትም ተሰምቷል።
ብዙ ጊዜ ወንድ ልጅ ልቦና ቢደነግጥ ጥሩ ነው ይባላል ለፍቅር። እኔ ሰርግ ላይ እነሱ አይተውኛል፣ እኔ አላየሁም። ከዛ በኋላ መምህር ልጀምርልህ ወይ የሆነ ነገር አለኝ። ልቤ ክፍት ነው።
እሺ
ገና ሳላያት ነው የደነገጥኩት። ተሳክቷል ሲለኝ ያው እውነት እውነት ስለሆነ ነው ይሄንን የምናገረውና ገና ሳላያት ያው ትላንት የተነጋገርነው ነገር እኮ ተሳክቷል ሲለኝ ወደ ቢሮ እየሄድኩ ነበረ። ዮሐንስ ቤተክርስቲያን ልክ ተሻግሬ ያ ነገር እኮ ተሳካ ሲለኝ በጣም ደነገጥኩኝ። አይ ይሁን የእግዚአብሔር ፍቃድ ይሁን ብዬ ከዛ በኋላ በስልክ ተደዋወልን። በአካል ግን ጥር 28 ተገናኘን። ጥር 28 ተገናኘን። ጥር 28 ቀኑ ትዝ ይለኛል፣ ማክሰኞ ቀን ከእሷ ጋር ተገናኘን። ይህን ይመስላል እንግዲህ ትውውቃችን።
እጅግ የሚደንቅ ነው። እንግዲህ ቀሲስ ጸሎት ምን ያህል ኃይል እንዳለው ነው የምናየው። በተለይ ደግሞ ንጹሕ ልቦና ይዞ የሚጸልይ ሰው ቶሎ እንደሚመለስለት እንግዲህ በእርስዎም እየተመለከትን ነው። እና እንግዲህ ቀሲስ ከትንቢት አይቻለሁ ነው የሚሉት። እኛ ደግሞ እንግዲህ ከእህታችን የምንሰማው ነገር ይኖራል። እንደው ቀሲስ ያኔ ምን አይነት ትምህርት ይሆን ያስተማሩት? እውነትም እንዳሉት ነው። ቀሲስ እንግዲህ ምን አይነት ጓደኛ በቀድሞ፣ አሁን ደግሞ ምን አይነት ባል፣ ምን አይነት አባት ናቸው? እስቲ እንደው ከእህታችን እንስማ። እንደው ትውውቁንም እስቲ አንቺም ደግሞ ትንሽ አጫውቺን።
አመሰግናለሁ። ያው እኔ ወንድሜን ያስተዋወቀን፣ እኔ ወደ ውጭ ልሄድ ነበረ። ከዛ መሄድ የለብሽም፣ በጣም መልካም ሰው ነው፣ ከአንቺ ጋር የሚሄድ ነው ለእኔ የምነግርሽ። እሱም እህቴም በቃ እንዳልሄድ ሳምንት ነበር የቀረኝ፣ ቪዛ ሁላ ተቀብዬ ማለት ነው።
ወደ ዱባይ ነው።
አዎ። ከዛ መሄድ የለብሽም፣ እዚሁ በጣም ጥሩ ነው፣ እኔ አብረን ነው ቴዎሎጂ የጨረስነው ብሎኝ፣ ከዛ የእግዚአብሔር ፍቃድ ይሁን ብዬ አይቼዋለሁ። ትምህርቱን ሰምቻለሁ። ግን ያው ይሁን ብዬ እግዚአብሔር ፈቅዶ
እንደው እንደ ቀሲሳችን
ለዚህ ደርሰ እግዚአብሔርን የሚፈራ፣ ከምንም በላይ ምንም ነገር እግዚአብሔርን የሚፈራ ባል ስለነበረ ያው እግዚአብሔርም ከሱ በላይ በጣም መልካም ባል ነው። እግዚአብሔር ነው የሰጠኝ። በጣም ጥሩ በቃ ለልጆቹም ለቤተሰቡም በጣም መልካም፣ ቅን፣ የዋህ ነው። ከምገልጸው በላይ ለእኔ ብቻ ሳይሆን ለሌሎችም እና ጥሩ ሰው በቃ እግዚአብሔር ለእኔ ሰጠኝ። እግዚአብሔርን አመሰግናለሁ።
ቀሲስን በማግኘትሽ ምን ተጠቀምኩ ትያለሽ?
በጣም ብዙ ብዙ እግዚአብሔር በረከት ሰጠኝ። ከበረከት በላይ እና እግዚአብሔር ይመስገን በጣም ብዙ በረከት አግኝቻለሁ እና እግዚአብሔርን አመሰግነዋለሁ።
መምህር ሳሙኤል ቄስ መሆን ይፈልጋል። ቄስ መሆን ይፈልጋል። ምን ትያለሽ ብዬ ጠየቅኳት።
እሺ።
ታዲያ ምን ችግር አለ? እኔና ልጆቼን ይባርካል እንኳን ቄስ ይሁን። አሁን በዛሬ ዘመን ብዙ ሰው ቄስ አልፈልግም የሚላል፣ አይ ቄስማ ብለው፣ ይህም ከእውቀት ወይም ደግሞ ማነስ የተነሳ የሚፈጠሩ ናቸው።
ማነስ።
አንድ ሰው ቤተክርስቲያንን፣ እግዚአብሔርን፣ ራሱን፣ ቤተሰቡን፣ ሕዝቡን የሚያገለግልበት ነው ስልጣነ ክህነት። ስለዚህ ይሄንን በጣም ብዙ ሰዎች ቄስ እንድትሆን አልፈልግም የሚሉ አሉ፣ በጓደኝነት ያሉ ማለት ነው። እና አሁን መምህር ሳሙኤል ሲነግረኝ አይ እኔና ልጆቼን ይባርካል። እንደውም አንድ የካቲት 6 ይመስለኛል 41 ኢየሱስ እየሰበኩኝ ልክ እንደ ቸርነት ካለ በኋላ መሬት ተደፍቼ የክርስቶስን የተቸነከረ እግሩን በቃ እስከ ማየት ውስጤ በጣም እንትን ያደርግ ነበርና ለእሷ መልእክት ላኩላት። ስለ አንቺ ሳስብ እግዚአብሔር ከኔ ጋር እንዳለ አምናለሁ ብዬ ላኩላት። መምህር እግዚአብሔር በአንተ ሙሉ ያደርገኛል ያለችው ቃል ያው ለእኔም በ text
እጅግ የሚደንቅ ነው።
እንትን ያለኝ እውነት ነው። አንዳንዴ ይሄ blind love እንደሚባለው ይሄ እውር ፍቅር ሳይሆን ምግብ እየበላው ነበረ መብላት ሁሉ አቃተኝና ወይ አንተ ፈጣሪ ብዬ እግዚአብሔርን ያመሰገንኩበት ነገር ነውና ይሄንን ለማለት ነው።
እጅግ ደስ ይላል። እንግዲህ የተወደዳችሁ ተመልካቾቻችን እጅግ ብዙ የሚያስተምሩን በትዳር በልጅ የተባረከ ቤት ነው ዛሬ የተገኘ ነው እና ብዙ ቁም ነገሮችን እናገኛለን። እንደው ክቡር አባታችን ቀደም ብለው በጣም ወሳኝ ጥያቄ አነሱልኝ። እኔም ይዤው ስለነበር ነው። ብዙ እህቶቻችን እንደው ዲያቆን የሆነ ከዚያም ደግሞ በቅስናው ቤተክርስቲያንን፣ ሀገርን፣ ሕዝብን የሚያገለግልን ብዙ ጊዜ ሲመርጡ አናይም እና አሁን አሁን እንዲሁም እግዚአብሔር የተመሰገነ ይሁን እንደዚህ አይነት ነገር እየተመለከትን ያየ ነው። እና እንደው ሰዎች ለመጋባት ሲያስቡ መጀመሪያ ማንን መሰረት ማድረግ አለባቸው? የትዳር አጋር ሲመረጥ እንደው እንደ ኦርቶዶክስ የቤተ ክርስቲያኑ አስተምሮ ምንድን ነው? እንደው እስቲ በዚህ ልጀምር።
መጀመሪያ ያው ሰው መሰረት ማድረግ ያለበት እግዚአብሔር ነው። ትዳር ማለት ሕገ መለኮት ነው። የመለኮት ሕግ ነው። እግዚአብሔር የሰራው፣ እግዚአብሔር ያከናወነው። እንግዲህ ከምንም በላይ በኦሪት ዘፍጥረት ምዕራፍ 1 ላይ ስናይ መልካም እንደሆነ አየ፣ መልካም እንደሆነ አየ ብሎ ይመጣና ልክ ሰውን ሲፈጥረው እጅግ መልካም እንደሆነ አየ ይላል። ወሶበ ርእየ ከመ ጥቀ ሰናይ፣ መልካም ውብና ድንቅ ሆኖ የተፈጠረ የሰው ልጅ። ልክ ምዕራፍ 2 ላይ ሲሄድ ግን አዳም ብቻውን ሲያየው እግዚአብሔር የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ብሎ፣ የምትመቸው ረዳት እንፍጠርለት ብሎ እግዚአብሔር ለአዳም ያንን አደረገ። ያ የነበረው እግዚአብሔር ነው አሁንም ያለው ወደፊትም የሚኖር። እና በሕይወት ውስጥ ሰው የእግዚአብሔርን ሕግ የአምላክን ሕግ እዚያውም ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ምድርንም ሙሏት አላቸው ብሎ ገና ሔዋን ሳትታይ በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ የተናገረውን እናያለን። እና ሰው መሰረት ማድረግ ያለበት መንፈሳዊ ማንነትን ነው። መጀመሪያ እግዚአብሔርን ይፈራል ወይ? እግዚአብሔርን ትፈራለች ወይ? በሃይማኖት ሰው ሊኖር ስለሚገባ፣ ሃይማኖት ስለሚያሳርፍ፣ ትዳር ወደብ ነው። ትዳር ወደብ ነው። ወደብ በሆነበት ትዳር ብዙ መርከቦች ወደ ወደባቸው እንደሚያርፉ ሁሉ ትዳርም ደግሞ ከእግዚአብሔር የተሰጠ ማረፊያ ነው። ይህንን ማረፊያ የሆነውን ነገር ሰው መጀመር ያለበት ከፈጣሪ ነው። ከሁሉ አስቀድሞ እንደውም መውደድ ወይም ማፍቀር ስትጀምር ከፈጣሪ ጀምር ስለሚባል ሰው መጀመሪያ መንፈሳዊ ማለት ሀብት ሊኖር ይችላል፣ ገንዘብ ሊኖር ይችላል። እውነት ነው መኖር አለበት። መልክ እውነት ነው መኖር አለበት። ጤንነት፣ ሁሉ ነገር መኖር አለበት። ከሁሉ በላይ ግን ሰው የሚያገባበትን ትልቁን ዓላማ መረዳት መቻል አለበት። ለምንድን ነው የማገባው ብሎ ወደ ውስጡም ሊጠይቅ ይገባል። መሰረቱን እዛ ላይ ሊያደርገው ይገባል። ሰው ለምን ያገባል ሲባል መረዳዳቱ አለ። ሰው ለምን ያገባል ሲባል ዘር መተካቱ አለ። ሰው ለምን ያገባል ሲባል ተወስኖ ለመኖር ሰው ያገባል። ከዚህ በላይ ግን ሰው ስለሚዋደድ ይጋባል። ስለሚዋደድ እነዚህ አራት ነገሮች በምድር ያልፋሉ። ለምድር መሰረቶች ናቸው። ግን ቤቱን እንደ ምሰሶ የሚይዘው የቤቱ ምሰሶ ሰው የሚያገባው ለምንድን ነው ከተባለ ለመጽደቅ ነው። የጽድቅ ሕይወትን ለመኖር። ለዚህ ነው ቅዱስ ጳውሎስ ክቡር አውስቦ በኩለሄ ወለምስካቦሙኒ አልቦቱ ስእለት፣ ጋብቻ ንጹሕ ነው መኝታውም ቅዱስ ነው የሚለው ወለተ ኪዳን ለኃይለ ገብርኤል መጽደቂያ፣ ኃይለ ገብርኤል ለወለተ ኪዳን መጽደቂያ ሊሆን ይገባል። ሰው አይምሮውን ከዚህ ካንሻፈፈው፣ ከዚህ ከቀየረው፣ አመለካከቱን ካበላሸው፣ እግዚአብሔር ለእኔ የሰጠኝ እኮ ነው ብሎ ሰው ካላመነ በስተቀር ራሱን ፈተና ውስጥ ነው የሚከተው። ስለዚህ የእግዚአብሔርን መንገድ ሳይሆን የራሱን መንገድ የሚይዝ ብዙ ሰው ነው የሚኖረው። ስለዚህ ከምንም በላይ እግዚአብሔር የሰጠን ሀሳብ አለ። ሰው ያስባል፣ እግዚአብሔር ይፈጽማል ይላል። ግን ከእግዚአብሔር ሀሳብ ደግሞ ሰው መለየት የለበትም። ከአምላክ ሀሳብ መለየት ስላለበት። ስለዚህ ይሄ መጽሐፍ ቅዱስ የሚነግረን ብዙ ሰዎች በትዳራቸው ስለጸደቁ እኮ ነው። አብሶ ካህኑ ዘካርያስና ቅድስት ኤልሳቤጥ በሰውም በእግዚአብሔርም ፊት ጻድቃን ነበሩ ይላል።
ቅድስት ኤልሳቤጥ።
ዛሬ የምናከብራቸው አቡነ ተክለ ሃይማኖት አባትና እናታቸው ጸጋ ዘአብና እግዚእ ኃረያ በትዳራቸው እኮ ጸድቀውበታል። ከዚያ ካህን ካልሆነ በስተቀረ ማህፀኔን ዝጋው ትል ነበር እግዚእ ኃረያ። ከዚያች በጎ ሴት ካልሆነ በስተቀረ እሱም እንደውም አሁን ብዙ ጊዜ እግዚአብሔር የማያውቀው የለ ብለው ብዙ ሰዎች ድግስ ይደግሳሉ። የሆነ እጃቸው ሲያጥር ደግሞ እግዚአብሔር የማያውቀው የለ እያሉ ይተውታል። ካህኑ ጸጋ ዘአብና እግዚእ ኃረያ ግን ምን ያደርጉ ነበረ? አንተ በአደባባይ ነው የምትውለው፣ ሰው ያይሃል። የኔን ቀሚስ ሸጬ የቅዱስ ሚካኤልን ዝክር አዘክራለሁ። አይ ወንድን ቁም ነገር ማን ይለዋል? አንቺማ ሴት ልጅ እኮ ሸፈን ስትል ያምርባታል እያለ የኔን ነው እንጂ የምሸጠው እያለ የቅዱስ ሚካኤልን ዝክር ያዘክሩ ነበር። ዝክር ያዘክሩ ነበር። ታዲያ እግዚአብሔርም ደግሞ በቤታቸው ሳይለይ ለሀገር አይደለም ለዓለም ብርሃን የሚሆን ጻድቁ አቡነ ተክለ ሃይማኖትን ሰጥቷቸዋል። እና ክርስቲያናዊ ሕይወት ወይም ደግሞ ክርስቲያናዊ ጋብቻ፣ መንፈሳዊ ጋብቻ እንዲህ ያለ ክብር ይሰጣል። ሰዎች ካለማወቅ የተነሳ መንፈሳዊ ማንነትን ካለመረዳት የተነሳ አይ ካህን አላገባም፣ ቤተክርስቲያን አገልጋይ አላገባም። ታዲያ እንደዚህ ሲባል ሁሉም ፍጹም ነው ማለት አይደለም። ከማንም ሰው ደካማ ጎን ሊኖር ይችላል። ስለዚህ ሁሉን ለሚችሉ አሳልፎ ሰው እየሰጠ ኑሮን መኖር አለበት ብዬ አስባለሁ።
ቃለ ሕይወት ያሰማል። አስበ ሊቃውንት ያድልልን።
ጥያቄ መጠየቅ ይችላል።
እንግዲህ የተወደዳችሁ ተመልካቾቻችን እጅግ ደስ የሚል ትምህርት ነው ክቡር አባታችን እያስተማሩት ያሉት። እንግዲህ ከትዳርም አለፍ ስንል ደግሞ ክቡር አባታችን በርካታ የንስሐ ልጆች አሏቸው። ስለ ንስሐ ብዙ ትምህርቶችን ያስተምራሉ። ጥያቄዎች ይነሱላቸዋል፣ እነሱን ይመልሳሉ። ምናልባት በዚህም አገልግሎት እንግዲህ መሳተፍ የምትፈልጉ አንድ መርሃ ግብር የምንሰራላችሁ ነው የሚሆነው። እንደው ግን እንዲህ የተረጋጉ በተለይ ደግሞ ወንጌልን ለማስተማር ደፋ ቀና የሚሉ በቤተ ክርስቲያን ያደጉ አባት ናቸውና አሁን ላይ እንዲህ አየናቸው። እንደ ወደ ኋላ መለስ አድርጌ ደግሞ አንዳንድ ጥያቄ መጠየቅ ፈለጉ። ከነሱ በፊት ግን እጅግ የተከበሩ እንግዶች ስላሉብኝ እነርሱን እንተዋወቅና ከዛ ዝማሬ ዘምረውላችሁ ወደ ቅድሙ ጥያቄ እናልፋለን። አብሮነታችሁ አይለየን። እንዴት ናችሁ? እስቲ እንተዋወቅ።
ክርስቲና ጥላሁን እባላለሁ።
እሺ፣ አንቺ እህታችንስ ማነው ስምሽ?
ዮሐና ጥላሁን።
ዮሐና ጥላሁን። እንግዲህ አሁን ለተመልካቾች መዝሙር ትዘምሩላችኋላችሁ አይደል? ከዛ በፊት ግን አንድ ሰላምታ መጠየቅ እፈልጋለሁ። ክርስቶስ ተንሥአ እሙታን
አብይ ያለ ስልጣን አጋዞ ለአዳም ይዘሰ ሰላም።
አሰሮ ለሰይጣን ሰላም ኮነ። እጅግ ደስ ይላል። አሁን ምንድነው የምትዘምሩላቸው ለተመልካቾቻችን?
ጠብቆ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ
ዝማሬ መላእክት ያሰማልን ያሳድግልን። ስንተኛ ክፍል ነሽ አሁን?
አንድ።
አንደኛ ክፍል ነሽ። በጣም ጎበዝ እንደሆንሽና እንዲሁም ደግሞ ተሸላሚ እንደሆንሽ ሰምቻለሁ። ለልጆች ምንድን ነው የምታስተላልፊላቸው እንዳችሁ ጎበዝ እንዲሆኑ
በደንብ በቤታችሁ ናችሁ አጥኑ።
አይደል? ቀሲስ ደግሞ ያስተምሯቸዋል አይደል? ዮሐና አሁን ስንተኛ ክፍል ነሽ? KG ነሽ? KG ጎበዝ ተማሪ ነሽ አይደል? አንቺ? ጎበዞች። አሁን እጅግ ደግሞ የምንወዳቸውን እናታችን እንግዲህ ቀሲስ እናት ናቸው። የሚገርመው ቀሲስ እዚሁ የተወለዱበት ቦታ ላይ ነው እንግዲህ ቃለ መጠይቁን እያደረግኩ ያለሁት እዚሁ ቅዱስ ሩፋኤል ቤተክርስቲያን ነው። እንግዲህ ሰንበት ትምህርት ቤት እንዲሁም ደግሞ ሲያገለግሉ የነበሩት አሁን ደግሞ ቅድም እንደነገርናችሁ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰባኪ ወንጌሉ ነው። እንግዲህ ቤተክርስቲያንን እያገለግሉ በዚህኛው ጎን ደግሞ ሀገራችንን እንዲሁ እያገለግሉ ያሉ አባት ናቸው። በእውነት እግዚአብሔር ይጠብቅልን ክቡር አባታችን። ክቡር አባታችን በልጅነታቸው ምን አይነት ልጅ ነበሩ ስንል እናታቸው ወላጅ እናታቸውን እንጠይቃለን። እስቲ እንተዋወቅ እናታችን።
አበራሽ ጉደታ እባላለሁ። የቀሲስ ጥላሁን እናት ነኝ። የእሱ እናት በቃ ተባርክ ያለው በቃ ሁሉ የሚቀናብኝ፣ አንቺ እኮ ተባርከሻል፣ ምን አይነት ልመና ለምነሽ ነው? እግዚአብሔር ልጅሽን ካህን የሚያደርግልሽ፣ እዚህ ቤት እኮ እንትን ገብቷል በቃ ብሎ የማይቀና እንትን የማይል የለም። ስንት ጓደኞች አሉት ከቤተ ክርስቲያን የማይለዩ 24 ሰዓት ቤተ ክርስቲያን ውስጥ። እኔ እንደውም አንዱን ጠየቁት፣ ስም መጥራት አልፈልግም። ለምን አታገባም? አይ እንደ ቀሲስ አይነት የተመረቀ ሰው ካላገኘ እስከምን ጊዜ የማገባም አይመስለኝም ብሎ የመለሰልኛል። እና በጣም በሱ ትዳር መያዝ እንዲህ እንትን ማለት በጣም የሚቀኑ ብዙ ልጆች አሉ። ስማቸው መጥራት እንኳን አልፈልግም። እና ይሄ ሳይ በጣም ኩራት ይሰማኛል በልጄ፣ ልጄ ለማለት ሁሉ ይከብደኛል። እና አባቴ ብለው ይቀለኛል። እኔ በጣም ደስተኛ ደስተኛ። አንድ ልጅ አይደለም 10 ልጅ ያለው ልጅ 10 ልጅ እያለሁ እንደኔ ኮርቶ አይኖርም። በጣም ተመችቶኝ ነው የምኖረው። ሁለተኛ ደግሞ እሷም ከኔ ጋር ጎንበስ ቀና ብላ ብታመም ቀና አርጋ ጎንበስ አርጋ በጣም ነው የምትንከባከበኝ። ባለቤቱ ለእኔ ልጄ እንጂ ባለቤቱ አይደለችም። እግዚአብሔር ብቻ መጨረሻቸውን ያሳምርልኝ። ትንሽ ቀን እድሜ ያበድረኝና እነሱን እንደው የማመሰግንበትን ቀን ነው የምጠብቀው። እግዚአብሔር ይሄንን ነው የምለው። ሌላ አጭር ነገር በቃ ምንም የምለው ነገር የለም። በጣም ደስተኛ ነኝ በእነሱ።
በእውነት እርስዎም ይህን ክቡር አባት ስለወለዱልን ቤተክርስቲያንም ታመሰግነውታለች፣ እኛም ደግሞ እጅግ አድርገን እናመሰግናለን።
አዎ
ረጅም እድሜና ጤና ይስጠዎት እናታችን።
አመሰግናለሁ፣ አመሰግናለሁ።
እንደው ቀሲስ ምን አይነት ልጅ ናቸው በልጅነታቸው?
እንደ ልጅ መነጫነጫ ማልቀስ አያውቅ። በቃ ትንሽ ሲናደድ አይኑ ነበር የሚቀላው። ከዛ ውጪ ጥሩ ጥሩ ልጅ ነው። በቃ ጥሩ ሆኖ ነው ያደገው ከትንሽ።
እንደው ቀሲስ ያስተምሩ ነበር ከልጅነታቸው ጀምሮ?
አዎ አዎ፣ በቃ ልጆቹን እየሰበሰበ ቤተክርስቲያን አሁን አለ እዚህ አንድ ልጅ ያበላሸብኝ አስር የቤተክርስቲያን በር ትልትል እያለ ብለው የሚማረሩ እናት ነበሩ። ግን እሱ በቃ ከ4 ሰዓት ሕማማትን ይበላና ከቤት መጥቶ በልቶ ሄዶ ይሰግዳል። ተበልቶ እኮ አይሰገድም። እሺ ነገ አልበላም ይመጣል ሄዶ ሰግዶ እንዲሁ በቃ። እና ይህንን ነው እና ከትንሽነት ጀምሮ ቤተክርስቲያን በጣም ያዘወትራል። እንደዛም ሆኖ በቃ ቤተክርስቲያን ቤተክርስቲያን መሆን ይወዳል። እና አንዴማ ለካ ራሱን ሊለውጥ ፈልጎ ነጭ ልብስ ካላሰፋሽ ብሎ ጉሮሮዬ ላይ ቆመ። ምን ሊያደርግልህ ነው? አይ በቃ ነጭ ልብስ እፈልጋለሁ። መጨረሻ ላይ በቃ ያለቀስኩበት ቀን አለ። ጥሩ አይመስለኝም ነበር፣ ከሱ ነው የተማርኩት እኔ። ጥሩ አይመስለኝም ነበር። ለካ እሱ ይህንን አመልክቶት ወደ ቤተክርስቲያን እንትን ለማለት ነው። እና እግዚአብሔር እንግዲህ እኔ እንጃ መጨረሻውን እግዚአብሔር ያሳምርልኝ እንጂ ፍጹም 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 ጥሩ ሰው ነው። ጥሩ ጥሩ አይገልጸውም። ሽማግሌ እንደ ሴቱ ሴት እንደ ወንዱ ወንድ ሆኖ የተጣላ አስታርቆ በቃ የማይፈለግበት ጊዜ የለም። እና ይሄ እኔ እንጃ የእሱ መጨረሻ እግዚአብሔር ብቻ እንዲሁ ያሳምርልኝ፣ አይቀይርብኝ፣ ድምፁን ምንም ነገር አይቀየርብኝ። በጣም ነው የምወደው። በጣም በጣም ቃላት ነው የሚያንሳኝ ለሱ። እግዚአብሔር ደግሞ የእሱን እንትን አይቶ ጥሩ ሰው ሰጠው። ጥሩ ጥሩ ሰው እንደ ተናድጄ እንኳን ከአንድ ነገር እንድናገር ስል አይ አትናገሪ፣ ዝም በይ፣ አትጥሪ እሷ የምትለኝ ሰው ነኝና ስጋ ለባሽ አይደለም። ይህ እንደዚህ ባልኩት ኖሮ አይ እንኳን አለሽ አትበይ፣ ከማንም አትነጋገሪ፣ በቃ ሽፍንፍን እንደው ግዬ ግዬ ሰዓት የሆንኩትን ውሃ ጨምራ ታበርደኛለች። ከምር እኔ እንጃ የእሷ እንዳለ ውሃ ነው የምትከተኝ። በቃ ትውት አደርገዋለሁ የተናደድኩትን። እግዚአብሔር ይባርካት፣ ይባረኩልኝ፣ ልጆቻቸውንም እግዚአብሔር ይባርክልኝ። ይህንን ነው የምለው የእኔ ወንድም።
እጅግ ደስ የሚል ነው ቀሲስ። እንግዲህ ይህን መስማት በራሱ እጅግ መታደል ነው። በተለይ ለእናት ልጅም አባትም ሆኖ መባረክ ማስተማር እጅግ መታደል ነውና እንደው ክቡር አባታችን ምን ይሰማዎታል?
ያው እኔ እግዚአብሔር እንግዲህ ያው ቅዱስ ላሊበላ ስለሰጠኝ እኔ ብዙም ብቻ ለእኔ ያላደረገው ምን አለ የምለው ነገር አለና ከምንም በላይ አማትና ምራት የሚባሉ ነገሮች እኛ ቤት በእናትና በልጅ ተሸፍኗል። ብዙ ጊዜ የወንድ ቤተሰብ ለሚስት የማይመቹ፣ የሴት ቤተሰብ ለወንድ ለባል የማይመቹ አሉ ብዙ። አንዱ ለአንዱ ጉድጓድ የሚቆፍር ያለበት። እኔ እግዚአብሔርን የምለምነው እንደው ሰይጣን አያቸው። ለምን የእሷን ቤተሰብ ያው ቄስ መሆን ጥሩ ነው። አንዳንዴ እቤት ደርሼ እናትም አባትም ግንባራቸውን ነው የምስማቸው። ትላልቅ ሰው ናቸው፣ ከኔ እናት እድሜ በላይ ናቸው። ግን አንተ አንቺ ብዬ ነው የምጠራቸው። ምን ያህል ቀርበን እንዳለን። ከምንም በላይ ደግሞ የሁለቱ መዋደድ የሁለቱ መከባበር ትልቁ ቤትን ሰላም እግዚአብሔር የሰጠኝን ቤት ሰላም ያደረገልኝ ሁለተኛው የሁለቱ ሰላም መሆን፣ የሁለቱ ሰላም መሆን። እዚህ መካከል ማንን እቆጣለሁ? እኔ እሷን ነው የምቆጣው? እሷን ነው የምቆጣው? ማንን እቆጣለሁ? እናቴን ነው የምቆጣው ወይስ ባለቤቴን ነው የምቆጣ? አይ እነሱ እናትና ልጅ ሆነውልኛልና እኔ እግዚአብሔርን ነው የማመሰግነውና በዚህ አጋጣሚ እኔ ለእሷ ብቸኛ ልጅ ነኝ፣ አንድ ብቸኛ ልጅ ነኝ። ግን አሁን ያው ባለቤቴም ሁለተኛ ልጅ ሆናለች ማለት ነው። እና ይሄ እግዚአብሔር ለእኔ ያደለኝ ነው። ቤት ሰላም ከሆነ ብዙ ነገር ሰላም ይሆናል እና ሶስተኛ ሰው የማይገባበት፣ በባልና በሚስት መካከል ሶስተኛ ሰው የማይገባበት ህይወት ሊኖረውም ሰው ስለሚገባ ይህንን ተከባብሮ ተዋዶ እግዚአብሔር በሚያውቀው አምላከ ሰማይ ስለሚያውቅ እሱም ራሱ ስለሰጠን ያንን አክብረነው እንድንኖር፣ ከምንም በላይ ደግሞ ወይዘሮ አበራሽም የልጅ ልጅ እዚሁ አይተው አይታሰብም ነበረ። እውነት ለመናገር እኔ ትዳር ይዤ ምናምን እኖራለሁም ብዬ ምናልባት በውስጥ በጣም ብዙ ፍላጎቶች የነበሩበት፣ እንደ አጋጣሚ እሷም ወደ ውጭ ሄዳ ወደ አሜሪካ ሄዳ አንድ 9 ዓመት ኖራ በጣም ብዙ አይነት ነገሮች ነበሩና
እዛ ሆኜ እኮ እንትን ሲሉ ለምን ትፈቅጃለሽ ሁላ ብለውኝ ነበር።
እግዚአብሔር ፈቅዶ አዎ ምንድነው በስጋው ደግሞ እንዴት ይሆናል እንዴት ይሆናል የሚል እሷ ላይ ጫና ፈጥሮባት ነበረ ቤተሰብ በሌላ አንጻር።
ይሆናል
ግን ይሄ እኮ የእግዚአብሔር ፈቃድ ነው። ዲያቆን የሆነ ደግሞ ሊያገባ የሚገባው በስርዓተ ቤተክርስቲያን ነው። ይሄ ምንድነው ካለመረዳት የተነሳ የሚመጣ፣ ምናልባት በኋላም የምናነሳቸው ጥያቄዎች ስላሉ እንግዲህ ለሁሉም ለዚህ ላለው ነገር ለእኔ ያላደረገው ምን አለ ብዬ ለእግዚአብሔር መልሳለሁ።
እጅግ የሚደንቅ ነው። እንደው ይህንን መልስ የእግዚአብሔርን መልስ ሳይ ከዚያም ደግሞ መጥቼ ቤቱን ስመለከት ያላችሁን ፍቅር መከባበር ሳይ እንደው የቀሲስ በንጽህና ማገልገል የዚያ ዋጋ ነው ብዬ አሰብኩኝ። ከእናታችን አንድ ነገር በጣም አስተዋልኩኝ። ክቡር አባታችን እንደው በልጅነት ወቅት ምን አይነት ናቸው ብዬ ጠይቄ የነገሩኝ ከልጅነት ጀምሮ እንደሚያስተምሩ ከዚያም ደግሞ እንደው በሽምግልናው ገና ልጅ ሆነው እንደ ካህን እንደ አረጋዊ እየሆኑ እንደሚያስታርቁ ሰማሁና መቼም ሽምግልና ሲነሳ ከፍ ወዳለው መጣሁ። እንደው ሽምግልና ሄደው ያውቃሉ ወይ ለማለት ፈለግኩኝ። ከዚያ ገጠመኝ እስካለ
አዎ ያው እንግዲህ ያው የማስተማር ሂደቱ እዚሁ መድኃኔዓለም ትምህርት ቤት ነው የተማርኩትና ቅዳሜና እሁድ የድጋሚ ስንጠራ የማጠናከሪያም የምንም ሲሆን በየክፍሉ ቾክ ሰበስብ ነበር።
እሺ፣
ህፃንም እያለሁ ምን መሆን ትፈልጋለህ ሲባል መምህር ነበር የምለው እና እግዚአብሔር ፈቅዶ ወደ መንፈሳዊ መምህር ወደሚበልጠው እግዚአብሔር ወዶ ወደዚህ መጥተናልና ሽምግልና እንግዲህ ያው በማስታረቁ ሂደትም አለ።
ወደሚበልጠው
በንስሐ ልጆች ወይም ደግሞ ዲያቆን እያለሁ ብዙ ቦታ የሄድኩበት ቢያንስ ከ100 በላይ ሽምግልና ሄጄ ዲያቆንም እያለሁ የሄድኩባቸው ብዙ ቦታዎች አሉ። አሁን እንደውም ቄስ ሆነዋል። ዲያቆን ሆኜ የሄድኩባቸው እሳቸው ቀሲስ ጥላሁን ይባላሉ። ጤና መኮንን ናቸው። በጣም ጎበዝ በሕክምና ያሉ ናቸውና በሽምግልና ደግሞ በጣም ብዙ ቦታ የሄድኩበት አለና
በገጠመኝ ያሉ የማይረሱ የሚያስታውሱ
እንደ አጋጣሚ አንድ ልጅ የአየር መንገድ ከፍተኛ ደህንነት ነው። እሷ ወደ ክርስትና ልትመጣ
ከሌላ ቤተ እምነት
ከሌላ ቤተ እምነት ማለት ወደ ክርስትና ልትመጣ እዛ ቤት ይሄድንበታል። ከእስልምና ነው የመጣችው እና ያው ስንገባ ያው ሁር ሀገረ ባዕድ ኩን ከማሆሙ ነው እንደነሱ ሆነህ እዚህ ቤት በስመ አብ አለ፣ እዚህ ቤት ቢስሚላ አለ፣ እዚህ ቤት ሰላም አለይኩም አለ፣ እዚህ ቤት እንደምን ዋላችሁ እያልን ገባን።
አዎ አዎ
ከዛ በኋላ ስንገባ የልጁን ዘመድ ካላመጣችሁ አሉ። የልጁን ዘመድ ካላመጣችሁ ሲሉን አንዱ ሽማግሌ ተቆጣ። በጣም ልንለምን ሄደን ድጋሚ ቁጣ ከባድ ነው።
እሺ አዎ
ከዛ በኋላ ቆይ አልኩ። ቆይ የእርሶ ጥያቄ ትክክል ነው፣ ነገር ግን የእርሱን ዘመድ ከሰማይ አናወርደውም ከምድር አናፈልቀውም። ስለዚህ እኛ ግን መጥተናል። የሃይማኖት አባት ሲያስታርቀን አየህ ብለን በዚያው ተመራርቀን ልጅ ይዘን የወጣንበት ሂደት አለ። እሷም በኋላ ከልጇ ጋር እንድትጠመቅ ምክንያት ሆነና ያው ብዙ ያጋጠመን የሽምግልና አለ። በጣም ብዙ ጊዜ ካህናትም ምዕመናንም እግዚአብሔር ያክብራቸው። ካህን ከመጣ ብዙ ጊዜ
ደጅ አያስጠኑ
ደጅ አያስጠኑም፣ ደጅ አያስጠኑም። አንድ ቦታ ብቻ ምናልባት ደብዳቤ ጻፉልን ብለው ማመልከቻ ካልጻፋችሁ ብለው ያው ድሮ በደርግ ጊዜ መጣጠፍ አለ ይባላል።
በሽምግልና ዕለት አዎ
አሁን ወደ ሰሜኑም ክፍል ደግሞ ሽማግሌ ውል የሚገባበት አለ እና በጣም ተከራክረን መጨረሻ እኛው አሸንፈን የወጣንበት፣ አዎ ተፈቅዶ የመጣንበት አለ።
ተፈቅዶ መጥቷል። እጅግ ደስ ይላል። እንደው ክቡር አባታችን አሁን ትንሽ በትውልዱ ዘንድ እንዲቀመጡ የምፈልጋቸውን ሁለት ጥያቄዎች ማንሳት ፈለግኩኝ። በእርግጥ ቀደም ብለው ነካክተውታል፣ በሰፊው አስተምረውታል። ግን እንደው አጽንኦት ሰተንበት እንድናልፍ ስለምፈልግ ነው። አሁን አሁን ላይ በብዙዎቻችን ዘንድ በተለይ በትውልዱ በቤተ ክርስቲያን ማግባት የእግዚአብሔርን ፈቃድ መጠየቅ እየተረሳ እንደው material ላይ እየተተኮረ አንደኛው እሱ ነው። ለምሳሌ ምን አለው፣ ምን አላት፣ በምን ያስተዳድረኛል አይነት ሀሳቦች በጣም እየጎሉ ከዚያም ደግሞ ከቅዱስ ስጋውና ከክቡር ደሙ እየራቁ እየሸሹ በዓለማዊነት ይህንን የተቀደሰ ጋብቻ ሲመሰርቱ እንመለከታለን። እና እንደው እዚህ ላይ በደንብ አስርጸው እንዲነግሩ ስለምፈልግ ነው። ይህን ለምንድን ነው ቤተክርስቲያን የማታገቡት የሚል ጥያቄ ሲነሳ አይ ፈተናዎች ይበዛብናል የሚል ሀሳብ፣ የተሳሳተ ሀሳብ ይነሳል። እና ክቡር አባታችን ምን ይላሉ? እንደው እርስዎም ገጥሞታል ያውቃል ብዬ ስለማስብ።
አዎ ምንድነው ሰው በቤተ ክርስቲያን ማግባት አለበት። ለምሳሌ አንድ የቤተ ክርስቲያን መምህር ሲናገሩ የሰማሁት በዚህ ልጅ ወልደን ቤተ ክርስቲያን የምናስጠምቀው ከሆነ ልጆቻችንን ስንድር ለምን በቤተ ክርስቲያን አናደርገው? ለጥምቀቱ ቤተ ክርስቲያን ከመጣን ለምን ቤታችን በውሃ ለምን አናጠምቀው? ቤታችን ውስጥ ማለት ነው። ሁሉ ከቤተ ክርስቲያን ውጪ ይፈጸም ከተባለ፣ ስለዚህ ሰው ለምንድን ነው የሚያገባው ሲባል ቅድም እንዳልኩት ሰው ለመጽደቅ ነው የሚያገባው። በጽድቅ ሕይወት ውስጥ ታዲያ ፈተናዎች አሉ። በጽድቅ ሕይወት ውስጥ መውጣት መውረዶች አሉ። በጸሎታችን ውስጥ አቤቱ ወደ ፈተና አታግባን ይላል። ያ ማለት ፈተና አታምጣብን ማለት አይደለም። ፈተናውን ድል የምናደርግበት ጸጋ ስጠን ነው። ክርስቲያን እኮ ፈተና አይፈራም። ክርስቲያን ፈተና አይፈራም። ስለዚህ መሰረታችን ሃይማኖት ከሆነ፣ መሰረታችን በጎ ምግባር ከሆነ፣ በእምነት ላይ በጎ ሕሊና ካለን ሰው ለሚያጋጥመውም ነገር እግዚአብሔርን ከያዘ፣ ለዚህ ነው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ግን አሁን አሁን ትውልዱ እያለ ያለው ሩብ እችላለሁ፣ ግማሽ እችላለሁ እያለ ነው። እግዚአብሔር እኮ ሁሉን ያስችላል። ፈጣሪ ሁሉን ያስችላል። አዎ ፈተናዎች ሊኖሩ ይችላሉ። ስለዚህ በሕይወታችን ሰው ከእግዚአብሔር ለክብር ፈተና ይመጣል። ከዲያብሎስ ደግሞ እኛን ከእግዚአብሔር ለመለየት ይመጣል። ከነዚህ ከሁለቱ አካላት ፈተና ሰው ቢቀርለት ከባህሪው ፈተና አይቀርም። እግርና እግርም እንኳ ሲሄድ እኮ ይጋጫል። ይልቁኑ ደግሞ ፈተናን ድል የምናደርገው እኮ ብቻችንን አይደለም፣ ከእግዚአብሔር ጋር ነው። እግዚአብሔርን በውስጣችን ከያዝነው፣ ስጋውን እየበላን ደሙን እየጠጣን ያንን ካደረግነው ላጋጠመን ፈተና መንፈሳዊ ለሚያጋጥመን ፈተና የምንሰጠው ምላሽ ስጋዊ ሊሆን አይገባም። ለዚያው መንፈሳዊ ነው። ይሄም ደግሞ ምስጢራተ ቤተክርስቲያንን በመሳተፍ ሰው ከፈተና ሊወጣ ይችላል። ከፈተና ይልቅ ስጋው ደግሞ ፈተና ሊሆን ቀርቶ ከፈተና የምንድንበት ማንነት። ለምን እግዚአብሔርና በውስጣችን የምንይዘው ስጋዬን የበላ ዘበላ ስጋዬ ወሰተየ ደሜ ይሄሉ ምስሌ ወአነ ይሄሉ ምስሌሁ፣ ስጋዬን የበላ ደሜን የጠጣ እኔ በሱ እኖራለሁ እሱም በእኔ ይኖራል። ሰው እግዚአብሔርን በውስጡ ከያዘ ሌላ ምን ያስፈልገዋል? እግዚአብሔርን ይዟል፣ እግዚአብሔርን ተጠግቷል። ነገር ግን ሰው ለመንፈሳዊ ፈተና ስጋዊ መፍትሄ ካመጣለት ስጋዊ ማለት ደግሞ ስጋዊ ነው፣ ምድራዊ ነው፣ ጊዜያዊ ነው የሚሆነው። መንፈሳዊ ዓለም ላይ ለሚኖር ሰው የነፍስ የስጋ ውህደት ላለው ለክርስቲያን ግን ፈተናውን የሚያልፍበትን መንገድ እኮ ተሰጥቶታል። ብዙዎች አልፈው የተሸለሙበትን ሮጠው ያሸነፉበትን ሕይወት ከቅዱሳኑ መረዳት ይቻላል። በአዳምና በሔዋን በመጀመሪያዎቹ ሰዎችም እኮ ፈተና ነበር። ወረድ ሲል በነ ሎጥ ቤት ፈተና እኮ ነበር። በነ አብርሃም ቤት፣ በነ ይስሐቅ ቤት፣ በነ ያዕቆብ ቤት እኮ ፈተና ነበር። በዘካርያስና በኤልሳቤጥ ቤት፣ በኢያቄምና ሐና ቤት እኮ ፈተና ነበር። ለትዳር እኮ የምናነሳቸው በትዳር የጸደቁ ሰዎችን ስናነሳ እነዚህ ነገሮች አሉ። ግን እንዴት አድርገው አለፉት? ማንን ይዘው አለፉት ሲባል አምላካቸውን እግዚአብሔርን ይዘው አለፉት። እግዚአብሔር አምላክ ለነሱ አምላክ የሆነ ለኛ አምላክ አይሆንም? ይሆናል። ስለዚህ በእያንዳንዱ በቅዱሳን ሕይወት የምናገኘው ፈተናዎች በጣም ብዙ ናቸው። እንዳለፉት እኛም ደግሞ ልናልፈው ይገባል። መጽሐፍ እኮ የሚለው የጸናውን አስቡ ነው፣ የወደቀውን አይደለም። ስለዚህ የጸናውን ስናስብ በትዳራቸው የጸደቁትን ሰዎች ስናስብ እንደው ዝም ብሎ አልጸደቁም፣ ፈተናዎች አሉ። በዚያውም ላይ ደግሞ ሰው ይህንን መሰረት አድርጎ ከተጓዘ ለምንድን ነው የማገባው ብሎ ባይምሮ ከመለሰ materialist መሆን አይገባም። ትዝ ይለኛል ጥር 28 ከእሷ ጋር ስንገናኝ እንደው ትዝ ይለኛል fade ያደረገ ሸሚዝ ነበረ የለበስኩት። እዛ በቃ ምንም ማንነቴን ነው እንጂ እንድትፈልግ የምፈልገው ከላይ ያለውን ነገር ወይም ደግሞ ገንዘብ መኖር አለመኖሩን አይደለም። እና ያችኑ fade ያደረገችዋን ሸሚዜን እችን ፈልገሽ እንዳትመጪ አያስፈልግም ማለት ግን አይደለም። እኔም እችን ያንቺን እችን አልፈልግም አያስፈልግም ማለት ግን አይደለም። ነገር ግን እችን ማተብሽን ይዘሽ ነው ወደ ሃይማኖታችን ያ ነው። ገንዘብ እኮ አያስፈልግም ማለት አይደለም፣ እየተጠቀምንበት አይደለም። ወጣ ስንል ያለ ገንዘብ ምንም የሚሆን ነገር የለም፣ ግን ያስፈልጋል። ነገር ግን እንዲሰመርበት የምፈልገው ነገር ከገንዘብ ሰው ይበልጣል፣ ከገንዘብ ክርስትና ይበልጣል፣ ከገንዘብ እግዚአብሔር ይበልጣል። ሰው ይሄንን ከያዘ አያስፈልግም ማለት ነው። ግን ይሄ ቅድሚያ የምንሰጠው priority የምንሰጠው ነገር ሊኖረን ይገባል። ለምን ከሞት በኋላ ሕይወት አለኝ ብሎ የሚያስብ ሰው ከክርስቶስ ጋር ነግሶ የሚኖር ሰው ከምንም በላይ ወአነ ፈሐርኩክሙ ለአሐዱ ምእት ዘውእቱ ክርስቶስ ይላል። ለአንድ ባል ለክርስቶስ አጭቻችኋለሁ። የእያንዳንዱ የክርስቲያን ነፍስ የክርስቶስ ሙሽራ ናት። ያችን አስቦ ሰው ሊኖር ይገባል እንጂ አሁን አዎ መልክም ያስፈልጋል። ሰው ፊት የሚያቀርብ መልክ እኮ ያስፈልጋል። ሚስቴ ይህች ናት እኮ፣ ባለቤቴ እኮ ይህች ናት፣ ባሌ እኮ ይሄ ነው የሚል ያስፈልጋል በህይወት ውስጥ ነው። ግን የሚቀድመው የነፍስ መልክ ነው፣ ውሳጣዊ መልክ ነው። እንደ ሰውማ አዎ ያስፈልገናል፣ እንደ ሰው ማለት ነው። ነገር ግን ይሄ ጊዜ የሚለውጠው መከራ የሚለውጠው ሰውነት በመከራ የማይለወጥ እግዚአብሔርን ይዞ ለሚኖር ሰው ይሄ materialist የምንሆንበት ነገር መሆን የለበትም። ዛሬ ደግሞ እየሰማን ያለነው ግማሹ በዘር ውስጥ ብዙ ሰው እኔና ባለቤቴ ስንገናኝ ዘር አልተጠያየቅም። ማናት ምንድናት አልተባባልንም። መምህር ሳሙኤል ምን ይሁን አላውቅም፣ በቃ ክርስቲያን መሆኑን ነው የማውቀው። ስለዚህ እነዚህ ሊለያዩ የሚችሉ ነገሮችን ሰው ቅድሚያ እንደውም ብዙ ጊዜ ሽምግልና ላይ እኔ እሄዳለሁ እና እዛ ሽምግልና ላይ ብዙ ጊዜ የሚጠየቁ ጥያቄዎች አሉ። ልጃችንን በምን እንደሚያስተዳድረው።
ይሄም አይቀር ጥያቄ።
አዎ ልጃችንን በምን እንደሚያስተዳድረው ሲባል እኔ ይህንን ጥያቄ ለመቀበል እቸገራለሁ። ብዙ ጊዜ ለምን ብዙ ጊዜ የኔ ልጆች ባልና ሚስት ሆነው ወይም ደግሞ እጮኛሞች ሆነው እነሱን እየመከርኩ ነው ወደዚህ ወደ ትልቁ ነገር ማድረስ ነው። ልጃችሁ ለእናንተ የስጋ ልጅ ብትሆን እኮ ለእኔ የመንፈስ ቅዱስ ልጄ ናት። ልጃችሁ ምን አታሉ? የሴት ቤተሰብ ይሄንን አለ አይመልስም። ልጃችንማ ምንም አላጣች የሚሉ አንድ ሽምግልና ላይ እንደውም ምን አለኝ፣ ልጃችን ከእንዲህ ከሞቀ ቤቷ አውጥቶ የት ነው የሚከታት? ኧረ እኛም ፍሪጅ የለንም፣ ፍሪጅ እና ኧረ እኛም ፍሪጅ የለንም፣ በዛ እናኖራትም ያልኩበት መንገድ አለና ከምንም በላይ አዎ ያስፈልጋል። ሀብት ንብረት፣ ቤት ምናምን በኪራይም በቤት መኖር የግድ ሰው መኖር አለበት። እንደ ጥንቱ እንደ አብርሃም በድንኳን ኑር የሚባል ማንነት መስራት ግን አለበት፣ መሰራት ግን አለበት። በድንኳን ውስጥ እግዚአብሔር ከሌለ፣ በቪላ ውስጥ እግዚአብሔር ከሌለ በዚያች ኬሻ በጠረባ ብሎ እኮ ሰው ቢኖር በጎ ነው። ስለዚህ በዋናነት በሕይወታችን ውስጥ ሶስት መሰረታዊ ብስለቶች ሰው ያስፈልጋል። የመጀመሪያው ስጋዊ ጥበብ ነው ወይም ስጋዊ ብስለት ነው። እንዴት ነው ከእሷ ጋር የምኖረው? እንዴት ነው ከእሷ ቤተሰብ ጋር የምኖረው? ከጓደኞቿ ጋር የምኖረው? እሱም ደግሞ እሷም ደግሞ እንዴት ነው ከእሱ ጋር የምኖረው? ከቤተሰቡ ጋር እንዴት ነው? ከጸባዩ ጋር እንዴት ነው ልኖር የምችለው? ስለዚህ ሰው ጥበብ ያስፈልገዋል። በጥበብ መኖር ያስፈልገዋል። ካልሆነ ይሄ ተለዋዋጭ ሀሳብ ያጋጥማል። ቀድሞ ይሄንን ሰው መረዳት ስላለበት ተለዋዋጭ ሀሳብ ያጋጥመዋል። አይ ሚስቴ ናት፣ ባሌ ነው እዚያ ለማለት የሚደርሱ ብዙ ሳንካዎች እንዳይፈጠር ባል ብሎ ራስን ማመን፣ ሚስት ብሎ ራስን ማመን ሰው ይገባል። ሁለተኛው economically ጥበብ ነው። ሰው ገንዘብ ያስፈልገዋል። መውጣት መውረድ ያስፈልገዋል። ምን አለው የሚባለው እርግጠኛ ነኝ ሴት ቤተሰብ ጋር ምን አለኝ የሚባለው ልጃቸው ምንም አጥታ ላይሆን ይችላል። ነገር ግን የሚተዳደርበት እንደ ባህላችን በምን ያስተዳድራል? ባል ወጥቶ ወርዶ ጊዜው ነውና ደግሞ ሁለቱም ወጥቶ ወርዶ ሰው ሊያደርግ ይችላል። ለምሳሌ እኔ ባለቤት ልጆቿ ያደጉት በእጆቿ ነው። ገንዘብ የሚተካው አይደለም። እሷ ለልጆቿ ያደረገ በሰራተኛ አላደጉም። ምናልባት የሚቆጠር ገንዘብ እሷ ቤት ስለዋለች የሚቆጠር ገንዘብ አመጣች ላይባል ይችላል። ግን ከሚቆጠረው ገንዘብ በላይ ነው።
ጭራሽ የማይወዳደር
ሊወዳደር የማይችል። ያን አሁን ለምሳሌ የሆነ ነገር አደረግ፣ ራሱ ተነስቶ ልትበላው አትችልም። በስሎ ወጥቶ ወርዶ ልብስ ቢሆን ታጥቦ የበሰለ መብላትና የታጠበ መልበስ እኮ ቀላል አይደለም። ስለዚህ እኔ በጣም ከዚህ ይሄንን እሷን የማመሰግንበት ከአንደበት በላይ ነው። በምን ላስደስታት እስክል ድረስ ማለት ነው በህይወት ውስጥ። እና ይሄንን መንፈሳዊ ማንነት፣ መንፈሳዊ ኑሮ፣ ሰው እንዴት መኖር አለበት ትዳርን ሲባል እነዚህ ሁለት ነገሮች ስጋዊ ጥበብና economically ጥበብ እንዳለ ደግሞ መንፈሳዊ ጥበብ የሚባል አለ። ልክ ሶስት ማዕዘን ነው። ሶስት ማዕዘን። እነዚህ ሶስት ማዕዘኖች ብዙ ትርጓሜዎች አላቸው። ይሄም ስጋዊ ጥበብና መንፈሳዊ ጥበብን እንደ ቀንበር አድርጎ ሊመራ የሚገባው መንፈሳዊ ጥበብ ይኖራል። Economic ገንዘቡንና ስጋዊ ጥበቡን የሚመራ ማለት ነው።
ስጋዊ ጥበብ።
ስጋዊ ጥበብ እንደፈለገ አይሎ ሌላ ውስጥ እንዳይገባ ተው ተመለስ የሚል መንፈሳዊነት ነው።
እንደው ቀሲስ ላቋርጠዎትና እንደው ተመልካቾችም እንግዲህ እንደዚህ አምሮብዎት ሲያይ እንደው ቀሲስ ትዳራቸውን ሰው ብዙ ገንዘብ እንትን ብለው እኛን ገንዘብ አያስፈልግም አሉ እንዳይሉ እንደው እህታችንን ሲያገቡ ስንት ብር ነበር?
እንደው ወርሃዊ ደሞዜ ቤተክርስቲያንም አልተቀጠርኩም። ወርሃዊ ደሞዜ 1543 ብር ነበረ በእጄ ላይ ተጣራ የምደርሰው። ሳይጣራ 2008 ብር፣ እኔም ሳገባ 2008 ነበረ እና 1543 ብር ነበረ።
ስለዚህ በዚያ ነው ትዳር የተጀመረው።
በዚያ ነው ትዳር።
ስለዚህ ተወዳጅ ተመልካቾች እንግዲህ ክቡር አባታችን ለዚህ ትልቅ ምስክር ናቸው። እርሳቸው ጋር ያለው ትልቁ ነገር እግዚአብሔር ነበረ ተጨምሮበት እንዲህ ያማረ ከዚያም ደግሞ በልጆች የተባረከ ትዳር ነው እንግዲህ ክቡር አባታችን እየመሩ ያሉት። እንዲህ አይነት ትዳሮች ደግሞ ተግዳሮት የላቸውም ማለት አይደለም። እነዚያ ተግዳሮቶች እንዴት ታለፉ እንጠይቃቸዋለን። ባይሆን ግን እህታችንን እንደው ገጠመኝ መቼም አይጠፋም፣ ፈተናዎችም ይኖራሉና እስቲ ገጠመኞችም ፈተናዎችም እንደው የምታያቸው ካሉ ወጣቱ እንዲህ አይነት በብዙ አይነት ፈተናዎች ስለሚደርስበት እንደው ከዚህ ቤተሰብ ምን ይማር?
ገጠመኙ የመጀመሪያ በዓላችን ነበረ ከተጋባን እና ቄስ አያርድም ያው ዶሮ። ከዛ የሆነ ጎረቤት ጠራንና እረድልን ብለነው በቃ እኔ ደግሞ ሁሉን ነገር አስተካክያለሁ በቃ ቤቱን በዋዜማው ከዛ አርዶልን አርዶ ወዲያው ሄደ። እኔ ደግሞ ከፈትኩት ማለት ነው። ስከፍተው እንዳለ ቤቱ ጋር በቃ ነካ አድርጎት ነው የሄደውና እንዳለ ቤቱ
ዶሮ ተነሳ።
ተነስቶ ደም በደም ቤቱ እና በጣም በቃ በጣም ነበር የሳቅነው።
ማትረሺው ገጠመኝ
የማልረሳው ገጠመኝ ነው።
እንደው ፈተናዎች ቀሲስ ከልባቸው እየሳቁ ነው።
ፈተናዎች አዎ በጣም ያስቅ ነበር።
ፈተናዎችስ?
ፈተናዎች እግዚአብሔር ይመስገን እስካሁን ይሄን ያህል የምንለው ቢመጣም ፈተና በትዕግስት በቃ በማሳለፍ ፈተናዎች አይቀሩም፣ ግን እያለፍን አንዳችን እየተውን በቃ ከእግዚአብሔር ጋር እያለፍን እንሄዳለን ቢመጣም እንኳን እና ይሄንን ይመስላል።
አይምጣ እንጂ
አይምጣ እግዚአብሔር እንግዲህ አያምጣው፣ ግን ቢመጣ በመመካከር
ከመጣም ደግሞ ያው
በመመካከር በመነጋገር አብሶ መነጋገር ትልቅ በትዳር ውስጥ መነጋገር ትልቅ እንትን አለው። እግዚአብሔርን ጣልቃ ማስገባት ጸሎት ማድረግ እግዚአብሔር መፍትሄ አለው።
እግዚአብሔር ይመስገን። እንደው ክቡር አባታችን እስቲ ባለቤትዎትን ይግለጿት፣ እስቲ እንደው ፍቅርዎትንም ይግለጹልኝ።
እንግዲህ ወይዘሮ ይታይሽ ትባላለች። ያው ታይቻታለሁ እኔ።
እርስዎ በደንብ ነው ያዩት። እሺ።
እንግዲህ ያው እኔ ከምናገረው በላይ እጅግ በጣም ብዙ ነገሮችን የምታሳልፍ ከመናገር ይልቅ ባለመናገር የምታሳልፍ እጅግ ትሁት ናት። በህይወት ውስጥ ያው እኔ አሁን ለመናገር ከአቅሜ በላይ ነው የእሷ ነገር በጣም ማለት ነው። እና እንደውም እኔ በስሟ አልጠራትም፣
ማንን ነው የሚጠራው?
እማ ብዬ ነው የምጠራት። እንደውም አንዴ ማዘርጋ ደወልኩና hello ቴቴ እስቲ እናቴን አገናኘኝ። እና ለእኔ ያው
እንደ እናት እናት ናት።
እናቴ እናት በጣም በብዙ ነገር ያው ከመናገር እኔ እንደው የእሷን ነገር እግዚአብሔር የሰጠኝ የእግዚአብሔር ስጦታ ምናልባት የአዳም ቅድስና የለኝም። ነገር ግን ልክ አዳም ጋደም ብሎ እንዳገኘው ናት የኔ ባለቤት። አዳም ጋደም ብሎ እንዳገኛት እንደ ሔዋን እና ብቻ ያው
በእውነት እግዚአብሔር ይመስገን።
የእግዚአብሔር ስጦታ ናት።
አዎ፣ እጅግ ደስ ይላል። በተለይ ካህንን ማግባት፣ ከካህን ጋር መኖር እጅግ ብዙ በረከት ነው ያለው። ያም ደግሞ እየተመለከትን ነው ምስክርነቱን። እና እግዚአብሔር እንግዲህ አሁንም ረጅም እድሜና ጤና ይስጣችሁ። እኛ እንደገባን እግዚአ ዓለማት ሥላሴ ወደ ቤታችሁ ይግቡ። ክቡር አባታችን እንደው አንድ ጥያቄ ላንሳና መርሃ ግብራችንን ላጠቃል። ምንድነው ይሄ ጥያቄ? ብዙ ጊዜ ሰዎች ይጋቡና ከተጋቡ በኋላ ዘርፈ ብዙ ችግሮች ይኖራሉ። ከነዚያ ግን በጣም አንኳር ብለን የምናነሳው አለመውለድ፣ በልጅ አለመባረክ የብዙውን ቤት እያፈረሰ በጣም መከራ ውስጥ እያስገባን ያለው እና እንደው ክቡር አባታችን እንዲህ አይነት ችግሮች ሲፈጠሩ እነዚያ ሁለት አካላት በምን አይነት ልቡና በምን አይነት ማስተዋል ይህንን ሊቀበሉ ይገባል? ሁለተኛ ደግሞ አንዳንድ የሚስት ቤተሰብ ይሆናል ወይ የባል ቤተሰብ በዚህ ጣልቃ ይገባና ለምን አትወልዱም፣ ለምን እንዲህ አታደርጉም፣ ለምን አትደግሙም እየተባለ ብዙ አይነት የችግር ድንጋዮች ሲወረወሩ እንሰማለን። እና እንደው እስኪ ክቡር አባታችን ካለውትም ልምድ ከሚሰሙትም ከሚያማክሩትም አንጻር ተነስተው መልእክት ያስተላልፉልን።
አዎ ምንድነው ጥያቄው ላይ ምናልባት መስተካከልም ስላለበት በልጅ አለመባረክ የሚለው ነገር እግዚአብሔር መጀመሪያ የሚባርከው ሰውየው ነው፣ ሲቀጥል ሚስትየው ነው። ከዚያ በኋላ ደግሞ የእሱ ፍቃድ ከሆነ የአምላክ ፍቃድ ከሆነ በአምላክ ፍቃድ ውስጥ ሰው አይገባም። ለምሳሌ አባታችን አብርሃም እግዚአብሔር ትወልዳለህ ካለ በኋላ ከ28 ዓመት በኋላ ነው የወለደው።
ያን ያህል ጊዜ ጠብቋል።
ከ25 ዓመት በኋላ 75 ዓመት ሆኖ እንደውም ሚስቱ ከሌላ ወልዳ አምጣ ስትለው ወይም ደግሞ ከአጋር ሲወልድ ራሱ ለእሷም መከራን ይሆናል፣ ለሚስትየውም በራሱ። ይስሐቅም እንደዚሁም ከ20 ምናምን ዓመት በላይ በህይወት ውስጥ ይኖራል። ለምን? እግዚአብሔር ጊዜ አለው፣ የሚሰራበት ጊዜ አለው። ለመወለድም ለመሞትም ለመተከልም ለመነቀልም ጊዜ አለው ብሎ ሰለሞን እንደተናገረ በእግዚአብሔር ፍቃድ ውስጥ ሰው መግባት የለበትም። አሁን ብዙ ጊዜ የብዙ ሰዎች ፈተና ሌላ ልጅ ፍለጋም ወደ ሌላ የሚሄድ ሚስቱን ሳይነግር ባሏን ሳትነግር በጣም ብዙ አይነት ነገሮች፣ በጣም ብዙ አይነት ነገር። አንዳንዱም ደግሞ ወደ ውጭ ሄዶ በማህፀኑ ዘር ተቀምጦ በጣም ብዙ በብዙ ነገሮች ማለት በብዙ ነገሮች የሚሆኑ ግን መሰረታችን ፍቃድ እግዚአብሔር ነው። በባልና ሚስት መካከል ሌላ ሶስተኛ ሰው አያስፈልግም። እውነት ነው፣ ሰው መውለድ አለበት። ያም ለምን ፍቃድ እግዚአብሔር ከሆነ እነሱ ሁለቱ እንዴ ባል እኮ ለሚስት የመጀመሪያ ልጇ ነው። ሚስት እኮ ለባል የመጀመሪያ ልጁ ናት። ያንን እኮ ማሰብ ያስፈልጋል። ያንን ማሰብ ያስፈልጋል። ከምንም በላይ እግዚአብሔርን መለመን ነው። አንድ ሴትዮ ምን ትላለች? እንኳን ሰው ድንጋይ ወልዶ ይደሰት የምትለው እንኳን ሰው የማይወልደው ድንጋይ እንደው እሱም ቢሆን ከምንም በላይ ግን አንድ ወቅት እንደሆነ በራሄል የያዕቆብ ባለቤት ልጅ ስጠኝ ብላ ባሏን ጠየቀችው። እንግዲህ ባል አይደለም ልጅ የሚሰጠው፣ እግዚአብሔር ነው ልጅ የሚሰጠው።
እግዚአብሔር ነው።
ስለዚህ እንደ ቤተ ክርስቲያንም በሰው መካከል አትግቡ የማሳስበው ነገር ነው። በሰው መካከል አንግባ። ያልወለድንም ሰዎች ብንሆን፣ ልጅ ያልወለድንም ሰዎች ብንሆን እግዚአብሔርን በፍጹም እንጠይቀው፣ በእሱ ላይ እንታመን። አንተ ከፈቀድከው ይምጣ እንበለው። ለምን መጥቶም ጤነኛ ያልሆነ መጥቶም ታይቶ የሚጠፋ ብዙ ልጆች አሉ። ምነው ባልወለድኩ እስከ ማለት የተደረሰ። ስለዚህ ይሄንን የፍቃድ እግዚአብሔርን ሰው ማሰብ መቻል አለበት። መሰረታችን ፍቃድ እግዚአብሔር፣ የእግዚአብሔር ፍቃድ ነው። አንተ በእኔ ውስጥ የአንተ ፍቃድ ምንድን ነው? እግዚአብሔር። ለምን እግዚአብሔር ከአባት በላይ አባት ነው። ለእናንተ የማስባትን ሀሳብ እኔ አውቃለሁ ይላል በነቢዩ በኤርምያስ አድሮ በምዕራፍ ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሀሳብ እኔ አውቃለሁ። እግዚአብሔር ለእኛ የሚያስበው ምንድን ነው? በጊዜም ደግሞ የሚወስድበት ጊዜ አለ።
ስልጣኑ የእርሱ ነው።
የእርሱ ነው። አንድ ወቅት እንደዚህ ሆነ። አንድ ሰው በጎ ለማድረግ ይሄዳል። በጎ ለማድረግ ሲሄድ ከሀገሩ አንድ ሴት ተቀበለቻቸው። እንግዲህ ሁለት ናቸው። አንዱ ለካ ክንፉን ሸሽጎ የኖረ እግዚአብሔር መልአክ
እሺ።
በውስጡ ለአንዱ በጎ ያደረገ ሰው ለምን ክፉ ይደርስበታል እያለ በአእምሮ እየጠየቀ ነው የሚሄደው። የእግዚአብሔር መልአክ ክንፉን ሸሽጎ ተገለጸና ቢርብህ ቢጠማህ ቢርበኝ ቢጠማኝ ብወድቅ ብትወድቅ አነሳሃለሁ፣ አበላሃለሁ፣ አጠጣሃለሁ ተባብለው መሄድ ሲጀምሩ አንድ ሴትዮ ተቀበለቻቸው። በዓለም ላይ አንድ ልጅ ነበራት። ሌሊት ደርሶ ጠዋት ነግሶ ደርሶ ሸኙኝ ስትል ያንን ልጅ ሂጂ ሸኛቸው ብላ ትልካለች። መልአኩ ያንን ልጅ ድልድይ ላይ ሲደርስ ገደል ውስጥ ከተተው። ሰውየው በጣም ተቆጣ። እንዴት በጎ ያደረገ ሰው እንዴት? ከዛ በኋላ መልአኩ ያንን ድልድይ አልፈው ከሄዱ በኋላ ክንፉን መዞ ተገለጸ። አንተ የእግዚአብሔር መልአክ ነበርክ ብሎ ያቺ ሴት እንደዚህ ተቀብላናለች፣ ልጇን ገደል ውስጥ ከተትኩባት። ይህ ልጅ ባደገ ጊዜ ኃጢአት የሚሰራ ነው። እናቱን ከውርደት ለመጠበቅ ልጁን ከሲኦል ለማዳን እግዚአብሔር ልጁን በጊዜ መውሰድ ነበረበት። በእያንዳንዷ ነገራችን በእያንዳንዷ ሁኔታችን ብንኖርም ብንሞትም የእግዚአብሔር መሆናችንን ካሰብን ልጅ ከመጣ በጎ ነው፣ ካልመጣም ደግሞ ያንተ ፈቃድ ይሁን። ስለወደቅን ስለተነሳን እንደፈለግን ስለሆንን ልጅ አይገኝም። በልህ የማይገኝ እኮ ልጅ ብቻ ነው። በልህ ልጅ አይገኝም በፈቃድ እግዚአብሔር ስለሆነ።
ያ።
ስለዚህ ልጅ በማጣት ወይም ደግሞ ባለመውለድ የምናዝን ሰዎች እንኖራለን። ግን አባታችንን አምላካችንን ፈጣሪያችንን እግዚአብሔርን እንጠይቀው፣ ያንተ ፈቃድ ይሁን እንበል። አንዳንድ ጊዜ ደግሞ እድሜ አለፈህ እድሜ አለፈሽ የሚባሉ ፈተናዎች አሉ በእህቶቻችን። ይሄ እግዚአብሔር ዘመን አያልቅበትም፣ እግዚአብሔር ስራ አያልቅበትም። ያንን ያደርጋልና ፈጣሪያችንን እሱን ከተማመን ለእኛ የማያደርገው ነገር የለም።
ስለዚህ እርሱ መጠየቅ። እግዚአብሔር ይስጥልኝ። እንግዲህ ክቡር አባታችን ቀደም ብለው ሲነግሩኝ እንግዲህ ጋብቻ ካደረጋችሁ ወደ 8 ዓመት አካባቢ እንደሆነ ቅድም ያየሁ ነበር። በኋላም ተመልካቾች ያዩታል፣ አሳያችኋለሁ። እንግዲህ በጋብቻችሁ ወቅት ብፁዕ አቡነ እንጦንስን ጨምሮ በርካታ ሊቃውንተ ቤተክርስቲያን ነበሩና እጅግ ደስ የሚል ጊዜ ነበረ። እንግዲህ ያ ደግሞ አብቦ አፍርቶ አሁን እንግዲህ በልጆች ተባርካችሁ እጅግ ደስ የሚል ለብዙ ወገኖቻችን ምሳሌ አብነት ሆናችኋልና እጅግ ደስ የሚል ነው። እንደው ቀረ የሚሉት ምናልባት ደግሞ ገጠመኝም ካለ ይህን እድል ልስጥና መርሃ ግብራችን እናጠቃል።
ያው ሁሉንም ስለተናገር ነው። ያው ከምንም በላይ በጣም በአጭር ጊዜ ነው የተጋባ ነው። ጥር 28 ተገናኘን።
እሺ።
ግንቦት 16 ሽማግሌ ተላከ። በዛው ዓመት 2007 በ23 ድጋሚ ሁለተኛው ተላከ። እዛውም እኔን የመሰለ መምህር አግኝታችሁ ነው ወይ እያልኩኝ ለቤተሰብ ለእህቷ ትዕግስት የምትባል በጎ እህት አላት፣ ሌሎችም አሉ በጎ እህቶች አሉና ለምን የምታመላልሱኝ ብዬ ጠይቄ ከዚያ መስከረም ተጋባን። በ7 ወር ውስጥ ነው። በጣምም መዘግየት ጥሩ አይደለም። በጣምም መቸኮል ጥሩ አይደለም። በእርግጥ ፍትሐ ነገሥት የሚያስቀምጠው አለ እስከ 6 ወርም እስከ እግዚአብሔር ፈቅዶ መስከረም 23 2008 ተጋባንና የዛን ቀን እኔ መሬት ላይ ልሁን ሰማይ ላይ ልሁን አላውቀውም፣ ብቻ የፈጣሪን በጎ ነገር ያየንበት ነገር ነውና ቴዎሎጂ አብረን የምንማር መምህር ሳምሶን ወርቁ የሚባል
እሺ።
እግዚአብሔር የአገልግሎትን ዋጋ ከፈለ አለኝ። አይ አልኩት፣ እግዚአብሔርን አላገለገልኩትም። እንደዛ ከሆነ እግዚአብሔር ከዚህ በኋላ ሌላ ብዙ አገልግሎት ካንተ ይፈልጋል ማለት ነው ያለኝ ነገር ትዝ ይለኛል። እና እግዚአብሔር ፈቅዶ አሁን ብዙ ንስሐ ልጆች ኖረው የእነሱ ሕይወት እየተስተካከለ እንዲኖሩ የሆነበት በጎ ጊዜ እንግዲህ በ8 ዓመት ሆነን እኛም ሳናስበውና እግዚአብሔር ፈቅዶ በዚህ ውስጥ እንድንኖር እግዚአብሔር ረድቶናል። እግዚአብሔር እንግዲህ በጎውን የትዳር ዘመን በበጎ ሽምግልና እንድንጨርሰው እሱ ይርዳን ነው የምለውና እናንተንም የኢትዮ አርት ሚዲያን እግዚአብሔር ያክብርልን። ለትውልዱ የምታደርጓቸው በጎ ነገሮች ጥሩ ናቸው። ወጣቱን ከወጣቱ የሚነሱ ጥያቄዎችን፣ ከቤተ ክርስቲያን ልጆች ከምዕመናን የሚነሱ ጥያቄዎችን መምህራን እየጋበዛችሁ የምትመልሷቸው በጎ ነገሮች ጥሩ ናቸውና እናንተም እግዚአብሔር ስራችሁን በቸርነቱ እሱ ይባርክላችሁ። የወጣትነት ዘመናችሁን እግዚአብሔር ይቀድስላችሁ። ልዑል አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን።
እግዚአብሔር ይስጥልን። የተወደዳችሁ ተመልካቾቻችን ብዙ ያተረፋችሁበት፣ ብዙ የተማራችሁበት፣ በተለይ ደግሞ ለማግባት ያሰባችሁ፣ በትዳር ውስጥ ያላችሁ፣ ታዲያ አግብታችሁ ደግሞ ፈተና እየመጡባችሁ ያላችሁ ሰዎች ከክቡር አባታችን እጅግ የሚያሳርፉ ትምህርቶችና መልሶችን እንዳገኛችሁ አንጠራጠርም። እንግዲህ ክቡር አባታችንን በዚህ ብቻ አይደለም እንግዲህ የምናገኛቸው፣ በተለይ እናንተ የምታነሷቸው ጥያቄዎች አሉ። ንስሐን በተመለከተ፣ የንስሐ አባትን በተመለከተ ብዙ የምታነሷቸው ጥያቄዎች ስላሉ በእነዚያ ደግሞ ጥያቄዎችን ለመመለስ እንዲሁ በድጋሚ እግዚአብሔር ይፈቅድልን እናገኛቸዋለን። እጅግ የተረጋጉ፣ የሚናገሩትን የሚያውቁ፣ ያ ደግሞ የሚናገሩት ደግሞ በእኛ ልብ ውስጥ ሰርጾ ብዙ ፍሬ የሚያፈራ እንግዲህ እያደረጉ ያሉ ክቡር አባታችን ናቸው። እንግዲህ እርስዎንም ባለቤትዎንም ሁሉንም ቤተሰቡን በሙሉ እግዚአብሔር አምላካችን ይጠብቅልን።
አሜን።
እጅግ ደስ የሚል ቆይታ አድርጌያለሁ። ብዙ ተምሬያለሁ፣ ብዙ አውቄያለሁ። እንግዲህ በሌላ መርሃ ግብር እንድንገናኝ አምላከ ቅዱሳን ይፍቀድልን።
አሜን።
የተወደዳችሁ ተመልካቾቻችን የጥንዶች ወግ መርሃ ግብራችን እንዲህ ባማረ መልኩ ቀሲስ ጥላሁንን እንግዲህ እንግዳ አድርገን ከባለቤታቸው ጋር ስለ ፍቅር ሕይወታቸው፣ ስለ ትዳር እንግዲህ ስናወራ ስንማማር ነበረ። በዝግጅቱ ብዙ ነገሮችን እንዳገኛችሁ አንጠራጠርም። ኢቲአርት ሚዲያ እንግዲህ ሌሎች መሰናዶችን ወደ እናንተ ያደርሳል። በእኔ በኩል ግን እዚህ ላይ አጠቃልላለሁ። በያላችሁበት አምላካችን እግዚአብሔር ይጠብቃችሁ። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። አጽራረ ቤተ ክርስቲያን ያስታግስልን። በያላችሁበት መልካም ጊዜ ይሁንላችሁ።